ሰላም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ሆይ? አሁን በቂሳሪያ ነው ያለነው፣ እስራኤል፣ በቂሳሪያ ውስጥ፣ እስራኤል ውስጥ። ቂሳሪያ መቶ አለቃ ቆርኔሌዎስ የነበረበት ከተማ ነው። በዚህ ከተማ ውስጥ በጣም አስገራሚ ነገር ሆኗል። እዚህ ሄሮድስ the King በ10ኛው እና በ20ኛው BC አካባቢ ያሰራውን ቲያትርም እዚህ ቦታ ተመልክተናል እና አካባቢው ይሄንን ይመስላል። እሱን እየጎበኘን ያለ ነው። በጣም የሚገርመው ስለ መቶ አለቃ ቆርኔሌዎስ በዚህ ስፍራ ላይ እየተነበበ እያለ በጣም የሚገርም አንድ ነገር በውስጤ ቀረ። ይሄ ምንድን ነው? ሐዋርያት ሥራ ምዕራፍ 10 ቁጥር 33 ላይ ያለው ክፍል ነው። እዚህ ክፍል ላይ ምን ይላል? ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን ይላል። አሁን እኛ ሁላችን በእግዚአብሔር ፊት በዚህ አለን። እግዚአብሔር የተመሰገነ ይሁን። እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን። ይህንን የተናገረው መቶ አለቃ ቆርኔሌዎስ ነው። እግዚአብሔር የሚፈራ ሰው፣ መጽዋዕት ያቀርብ የነበረ ሰው፣ እንዲሁም ደግሞ ወደ እግዚአብሔር ይጸልይ የነበረ ሰው ነው እና አንድ ቀን መልአኩ ተገልጦ ጴጥሮስ የሚባለውን ሰው አስጠራ፣ የምትድንበትን መልእክት ይነግርሃል አለው። የምትድንበትን መልእክት ይነግርሃል። በዚህን ጊዜ ነው ወደ ኢዮጴ ልኮ ጴጥሮስን ያስጠራው። ጴጥሮስን ባስጠራው ጊዜ እግዚአብሔር ጴጥሮስ በሚገባው መልኩ ተናግሮት ጴጥሮስ መጣ። ሲመጣ ለምንድን ነው ያስጠራኸኝ አለው። እንግዲህ እንዲህ ነው አለው ነገሩን። በ9 ሰዓት ላይ ጸሎት አደርግ ነበር። ጸሎት በማደርግበት በዛ ስፍራ ላይ እግዚአብሔር መልአክ ተገልጦ እንዲህና እንዲህ አለኝ አለው። ጴጥሮስን ኢዮጴ በሚባለው በቆዳ ፋቂው ቤት አለ፣ አስጠራው፣ የምትድንበትን ነገር ይነግርሃል አለኝ አለው። ስለዚህ አንተ በመምጣትህ መልካም አድርገሃል። ወገኖቼ፣ አንዳንድ ጊዜ አገልጋዮች ቆመው ሲያገለግሉን፣ ሰባኪዎች ሲሰብኩ ሁልጊዜ እኛ በእነሱ ፊት ሆነን ነው የምንሰማው። እነሱ የሚሉትን ነው የምናዳምጠው። ግን በጣም የሚገርም መቶ አለቃ ቆርኔሌዎስ ከተናገረው በጣም የሚገርም ነገር አንተ ከእግዚአብሔር ዘንድ የታዘዝከውን፣ ልብ በሉ፣ እንሰማ ዘንድ አሁን እኛ ሁላችን በአንተ ፊት አለን አላለውም። በአንተ ፊት አለን አላለውም። ወይንም ደግሞ አንተ የምትለውን ልንሰማ መጥተናል አላለውም። እግዚአብሔር ያዘዘህ ነገር አለ። እግዚአብሔር የተናገረህ ነገር አለ። እግዚአብሔር ለእኛ መልእክት አለው። ያንን እግዚአብሔር ያለህን ነገር ልንሰማ አሁን እኔና ሕዝቤ በእግዚአብሔር ፊት አለን አለው። ወደ ጸሎት ስፍራ ስትመጡ፣ ወደ ቅዱሳን ኅብረት ስትመጡ፣ እንዲሁም የእግዚአብሔርን ሐሳብ ሰዎች ቆሞ ሲያካፍሏችሁ፣ አገልጋዮች ቆሞ ሲያካፍሏችሁ በማን ፊት ነው ያላችሁት ወገኖች? መቶ አለቃ ቆርኔሌዎስ ግን እንዲህ አለ፣ አሁን በእግዚአብሔር ፊት አለን አለ። በእግዚአብሔር ፊት መሆን፣ የእግዚአብሔርን presence፣ የእግዚአብሔርን መገኘት ሁልጊዜ acknowledge ማድረግ። እግዚአብሔር አለ፣ እግዚአብሔር ፊት ነኝ፣ እግዚአብሔር የሚለኝን ልሰማ አሁን ቆሜያለሁ። አሁን እግዚአብሔር በአንተ አልፎ ይናገረኛል። ቃል አውጣልኝ፣ ቃል ተናገርልኝ አይደለም። በአንተ በኩል እግዚአብሔር የሚለኝን ነገር ልሰማ አለሁ። ቃሉንም የሚሰጥ እግዚአብሔር ነው። መልእክትም የሚሰጥ እግዚአብሔር ነው። የሚናገርም እግዚአብሔር ነው። ትዝ ይላችኋል። ልክ መቶ አለቃ ቆርኔሌዎስ ቤት ጴጥሮስ ሲገባ ጴጥሮስ እግር ስር ዘሎ መቶ አለቃ ቆርኔሌዎስ ወደቀ። አነሳሁና ተነስ፣ እኔም እንዳንተ ሰው ነኝ አለው። አገልጋዮች ሁላችን ሰው ነን። እነ ጳውሎስም ለዚህ ነው ያንን በሽተኛ ከተረተሩ በኋላ የልድያ ካህን ኮርማ አምጥቶ ሊያቀርብላቸው ሲል አበባ ጉንጉን ሲያመጡላቸው እልልልል እያሉ አልተቀበሉም። ይገባናል አላሉም። ያሉት ምንድን ነው? እኛም እንደናንተ ሰው ነን አሉ። ከዚህ ከከንቱ ነገር፣ ከዚህ ከከንቱ አምልኮ እግዚአብሔርን ታመልኩ ዘንድ ስለዚህ ወንጌል እንሰብካለን አሉ። አሁን በእግዚአብሔር ፊት ነን። በእግዚአብሔር ፊት ሆነን ቃል እንስማ። በእግዚአብሔር ፊት ሆነን እንጸልይ። በእግዚአብሔር ፊት ሆነን እናንብብ። በእግዚአብሔር ፊት ሆነን እንመካከር። በእግዚአብሔር ፊት እንሁን።
ይገርማል። ጴጥሮስ መልእክቱን ተናግሮ ገና ተናግሮ ሳይጨርስ፣ ገና ተናግሮ ሳይጨርስ እግዚአብሔር ቃል ሲነግረን ምን ይላል? ገና ጴጥሮስ መልእክቱን እየተናገረ እያለ ይላል፣ ቃሉን በሰሙት ሁሉ ላይ የእግዚአብሔር መንፈስ ምን አደረገባቸው? ወረደባቸው ይላል። ዛሬ በቂሳሪያ ከተማ ቆሜ ይሄንን መልእክት ነግራችኋለሁ ወገኖቼ። ቃል ስንሰማ፣ ስንሰበሰብ በእግዚአብሔር ፊት መሆናችንን እንወቅ። ስንጸልይ በእግዚአብሔር ፊት መሆናችንን እንወቅ። በእግዚአብሔር ፊት ቃሉን በሰሙት ሁሉ ላይ የእግዚአብሔር መንፈስ ወረደባቸው ይላል። የእግዚአብሔር መንፈስ ወረደባቸው፣ በአዲስ ቋንቋ ተናገሩ። አብረዋቸው የነበሩም ሰዎች ይላል፣ አሕዛብ ደግሞ በመንፈስ ቅዱስ ስለተሞሉ ተገረሙ ይላል። ለምንድን ነው በመንፈስ ቅዱስ የተሞሉት? ቃል ስለሰሙ። እግዚአብሔር የተመሰገነ ይሁን። በማ ፊት ሆነው? በእግዚአብሔር ፊት ሆነው። ፈውሶቻችን፣ ነገሮቻችን የሚፈጥኑት በእግዚአብሔር ፊት ስንሆን ነው። በእግዚአብሔር ፊት እንሁን። በእግዚአብሔር ፊት ሆነን መልእክት እንስማ። በእግዚአብሔር ፊት ሆነን እንጸልይ። በእግዚአብሔር ፊት ሆነን እንማልድ። በእግዚአብሔር ፊት ሆነን እንሰብሰብ። እግዚአብሔር መልእክት አለው። እግዚአብሔር ይናገራል። ታሪክ ይለወጣል። ነገራችን ይቀየራል። በእግዚአብሔር ፊት። አንድ ጊዜ አንድ ጉባኤ ውስጥ የሆነ ነገር ትዝ አለኝ። ይህንን እያልኳችሁ አንድ ወንድም church ውስጥ ተቀምጧል። እውነተኛ ታሪክ ነው። ሌላም ስብከት ላይ ወይም ትምህርት ላይ ሳስተምር ይሄንን ምሳሌ ተጠቅሜበታለሁና ያ ወንድም አንድ ጉባኤ ውስጥ ቁጭ ብሎ እያለ ሰባኪው መልእክት እያስተላለፈ ያገለግላል። ሲያገለግል ይሄ ወንድም ከተቀመጠበት አጠገቡ አንድ ሴት ተቀምጣ ነበርና ያቺ ሴት ይሄ ወንድም አለባበሱም ጥሩ ስላልሆነ ትሸሸዋለች። ዲያቆናት ደግሞ እየመጡ ተጠጉ ይላሉ፣ ተጠጉ ይላሉ፣ ተጠጉ ይላሉ። መጨረሻ ላይ አጠገብ ላጠገብ ተቀመጡ እና ይሄ ወንድም እንዲህ አላት ይችን እህት፣ እህቴ ከእግዚአብሔር መልእክት አለኝ ከእግዚአብሔር ዘንድ አላት። በማ በኩል አለችው። በማ በኩል? እግዚአብሔር በአህያም ተናግሯል። እግዚአብሔር በድንጋይም ተናግሯል። እግዚአብሔር በዶሮም ተናግሯል። እግዚአብሔር በበረዶ፣ በጠጠር፣ በተለያዩ ነገሮች ተናግሯል። እግዚአብሔር ዛሬም ይናገራል። እኛ ግን መልእክት ስንሰማ በማ ፊት ሆነን ነው መልእክት የምንሰማው? አይገርማችሁ? በማ በኩል አለችው። እሱ ምን እንዳላት ታውቃላችሁ? በእኔ በኩል አላት። እግዚአብሔር የተባረከ ይሁን። በእግዚአብሔር ፊት ስንሆን እግዚአብሔር በወደደው መልኩ ይናገረናል። እግዚአብሔር ሰዎችን ይጠቀማል። እግዚአብሔር አህያ ተጠቅሟል የነቢዩን እብድነት ለመመለስ። እግዚአብሔር ይናገራል። ዛሬ በማ ፊት ነው ያላችሁት? ከዛ በኋላ ይቺ እህት በእኔ በኩል ነው አላት። ምንድን ነው አለችው። መልእክቱን ነገራት። በዚህን ጊዜ ኡ ብላ ጮኸች። ጮኻ ስትወድቅ አስተናጋጆች መጥተው የጠየቁት ነገር ምንድን ነው? ቦርሳዋን መልስ አሉት። አለባበሱ ጥሩ ስላልሆነ ቦርሳዋን መልስ አሉት። እሷ ግን ተነስታ እየጮኸች እግዚአብሔር ነው የተናገረኝ በሱ በኩል፣ እግዚአብሔር ነው ነፍሴን ያተረፋት እያለች መናገር ጀመረች። የተነገረላት መልእክት ትክክለኛ መልእክት፣ ሕይወቷን የሚያተርፍ መልእክት ነበር። ወገኖቼ፣ መልእክት የምንጠብቀው ከማን ነው? ወደ ህብረት ስንሄድ፣ ወደ ቅዱሳን፣ ወደ ወንድሞች፣ ወደ እህቶች ስብሰባ ስንሄድ፣ ወደ ቤተ ክርስቲያን ስንሄድ በማ ፊት ለመሆን ነው የምንሄደው? በሰዎች ፊት? ሰዎች ምን ይሉናል ብለን ይሆን? በእግዚአብሔር ፊት ሆነን እግዚአብሔር እንድንሰማ እግዚአብሔር ይርዳን። መቶ አለቃ ቆርኔሌዎስ ግን እኔም ሕዝቤም አለ በእግዚአብሔር ፊት ነን አለ። በእግዚአብሔር ፊት ነን። በእግዚአብሔር ፊት ሆኖ መልእክት ሰማ። ከእግዚአብሔር የሆነ በረከት ተለቀቀለት። ከእግዚአብሔር የሆነ ክብር አገኘ። እሱም ብቻ ሳይሆን አብረውት የነበሩትንም ሁሉ የእግዚአብሔር ክብር አገኛቸው። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ ስፍራ በቂሳርያ ሆኜ ይህን መልእክት አስተላልፍላችኋለሁ። በእግዚአብሔር ፊት ሆነን የእግዚአብሔርን መልእክት እንስማ።
ስንጸልይ በእግዚአብሔር ፊት መሆናችን ነው። በቃ አሁን አለ እኛ ሁላችን በእግዚአብሔር ፊት ነን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ተባረኩ፣ ብሩክ ሁኑ።